የቀልብ ዶክተር፣ የአፍያው መንደር።
ጥቁር አስማት black magic። ይህ የጥንቆላና የሲህር ስራ እጅግ በጣም አስቀያሚና ለጠላቶ የማይመኙት ነው። ይህን ሲህር ሲሰሩ ሲያቅዱ ከጸጉሮ፣ ከልብሶ፣ ከእቃዎ ወይ ቆርጠው ወይ ሰርቀው ይዘውቦት ይሄዳሉ። ድንገት ደርሶ ከሚገለጹት አይነት ምልክቶች ከታየቦት እርሶ የጥቃቱ ሰለባ ኖት። ራስዎን ማጥፋት አስበዋል? ቆም ብለው ያስቡ። አዎ፣ የእርሶ ስሜት አይደለም፣ የሸይጧን ነው። ይህ ከጥቁር አስማት ቮዶ ተብለው ከሚጠሩ ዋነኛ ምልክቶች ናቸው። በቤተሰቦ ድንገት ሞት ገጥሞታል? ወይ ልጅ ወይ አባት ወይ እህት ወንድም ወይ እናት ሞተውቦታል? ያለምንም ማስጠንቀቂያ በሽታ ድንገት ወጥቶ መቅረት ቀጣዩ የቮዶ አስማት መለያው ነው። ፊቶ ቢጫ ሲሆን ያለ ጉበት በሽታ፣ ይህም የእርሱ ምልክት ነው። አዎ፣ ፊት በጣም ቢጫ በሆነ ቁጥር የቮዶን ጠንካራነት ያሳያል። የጥቁር አስማት ሁናቴ እጅግ የከፋ ነው። የአየር መብዛት፣ አዎ፣ የሚሸት ፈስ መብዛትና የፈስ ከመጠን ያለፈ ሽታም ይህን የጥቁር አስማትን ሁናቴ ያመለክታል። የሰውነት አለመታዘዝ፣ የእጅ እግር መተሳሰር፣ ይህም ከጥቁር አስማት መለዮዎች ምልከታ አንዱ ነው። የሆድ መነፋት፣ ገና ከመመገቦ ሆዶ ያብጣል። የአስከፊነቱ ደረጃ ሲጀምር ከከባድ ምግብ በኋላ፣ ከዛም ከቀላል ምግብ በኋላ፣ ከዛም ከውሃ መጠጥ በኋላ ሆዶ በጣም ይወጠራል። ይህ ካለቦትና ሐኪም ቤት ተመላልሰው ለውጥ ካላገኙ አደራ የሸይጣን ስራ መሆኑን አይርሱ። የሰውነት መትላት፣ አዎ በትክክል አንብቀውታል። በጥቁር ሸይጣን የተያዘ ሰው ሰውነቱ ይተላል። ሲጀምር ከፊንጢጣ የሚወጡ ትሎች መብዛት፣ ይህ ግን ኮሶን አያመለክትም። ከዚያም ከእግር ስር መውጣት። ነስር፣ ይህ የመጀመሪያውም የመጨረሻውም ምልክቶ ሊሆን ይችላል። ነስሩ ከሌሎች የጅን ጥቃት ለየት የሚያደርገው በቀን መታየቱና ጠንካራ መሆኑ ነው። እጅግ በጣም ጀርባ መታመም፣ ምንም ሳይሆኑ የጀርባ ህመም ካዩ ይህም የቮዶ የጥቁር ሲህር ዋነኛ መንስኤ ነው። ብቻ ማውራት፣ ሲባንኑ መደንገጥ፣ ይህ የመጨረሻው የጥቁር አስማት መለያው ነው። እነኚህ የተጠቀሱት ዋነኛ ምልክቶች ናቸው። ቀጣይ ሶስቶቹ ቀላል ምልክቶች ናቸው። የወርቅ ንብረት፣ ልብስ በየጊዜው መጥፋት፣ ቶሎ ቶሎ የመራብ ችግር፣ ምግብ እየበሉ አሁንም አሁንም ይርቦታል። ቶሎ ቶሎ የመሳቀቅ ነገር፣ ደስ ከሚል ሙድ ወጥተው ድንገተኛ ድንጋጤ ያወጣውታል። ከተጠቀሱት ምልክቶች ውስጥ አንድ ታይቶ ቀጥሎ ባለው አንድ ከታየቦት የጥቃቱ ሰለባ ኖት። ከመጀመሪያው ብቻ ሁለት ከተገኘቦትና ቀጥሎ ካለው ብቻ ሶስት ከተገኘቦት ይህም ጥቃቱን ያሳያል። እነኚህ ምልክቶች ከተገኘቦት በቴሌግራም አድራሻችን በአፋጣኝ ያናግሩን።